አመሰግናለሁ። ጤና ይስጥልን። እንዴት ቆያችሁ የተወደዳችሁ ተመልካቾቻችን? ረፋዳችሁ እሁድ እንዴት ጀምሯል? ይሄኛው ሰዓት ሳምንቱ እንዴት አለፈ የምንባባልበት ነው። በእድሜ በጤና ስለተገናኘን አመስግነን ነው የምንጀምረው። እንዲህ ያሉ ቀናቶች በተለይ ሞገሳም ቀን ናቸው ብለን የምናስባቸው ናቸው። ዛሬ የተገኘንበትን ሀገርም ቦታም ጊዜም ደግሞ እንዴት ዋጋ ተከፍሎለታል የሚለውን ነገር እንድናስብ የሚያደርገን ብዬ አስባለሁኝ። ለዚህ ትልቁ ምስክር እንዲህ ሰሞኑን በአእምሯችን እየተመላለሰ ያለው የድል ቀን አንደኛውና በቀዳሚነት የሚጠቀስ ነው። ፋሺስት ኢጣሊያ 5 ዓመት በቆየበት ጊዜ፣ ለቂም በቀል በመጣበት ጊዜ ማለት ነው፣ በነበረበት ጊዜ በጣም ብዙ ጥፋቶችን አጥፍቷል። ከዛ መካከል ደግሞ የስነ ጽሁፍና በጣም እሴት ናቸው ብለን ለትውልድ የምናስተላልፋቸውን የኪነ ጥበብ ስራዎችም ላይ ደግሞ ያደረሰው ጉዳት ቀላል የሚባል አይደለም። ካደረሳቸውና ካጠፋቸው ንብረቶች በተጨማሪ ደግሞ ደራሲያንንም ጸሐፊያንም ሲያሳድድ ነበረ። ግን ደግሞ በዚህ ወቅት ሁሉም አርበኛ ነበርና የዚህን ትግል የተቀላቀሉ በርከት ያሉ የስነ ጽሁፍና ዛሬ ደጋግመን ስማቸው የምናነሳቸው ሰዎች አሉ። ከነዛ መካከል አስታውሰን ብናነሳቸው ብንዘክራቸው ብለን የመረጥናቸውን ጥቂቶች ወደ እናንተ እናደርሳለን። የመጀመሪያው ተመስገን ገብሬ ነው። እንደምታስታውሱት ተመስገን ገብሬ አርበኛ የሆነ ደራሲም ጋዜጠኛም ነው። ጣሊያን ከመምጣቱ አስቀድሞ በፊት አንድ ዓመት ቀደም ብሎ ጣሊያን መጥቶ ሊወረን እንደሆነ ዝግጅት እያደረገ እንደሆነ በየአደባባዩ ባገኘው አጋጣሚ ሁሉ ህዝብ ሰብስቦ ያስተምር ነበረ። ከማስተማሩም ባሻገር ደግሞ ህዝቡ ነቅቶ እንዲጠብቅም ያደርግ ነበረ። ከመጡ በኋላም ደግሞ በቀዳሚነት ጣሊያኖች ያሳዱትም ይፈልጉትም የነበረ ሰው ነው። ከመጣ በኋላ የካቲት 12 ላይ የነበረውን አዲስ አበባ ላይ የነበረውን ጭፍጨፋና አረመናዊ ድርጊትም እናስታውሳለን። በዛ ወቅትም ተይዞ እሱን ተመልክቶ ከዛም ደግሞ ተይዞ በተአምር አምልጦ ወደ ሱዳን ከተሰደደ በኋላ ሀገርን የሚጠቅሙ መረጃዎች ያቀብል እንደነበር ታሪኩም እንዲህ ያለውን ነገር አስፍሯል። ለንጉሱም ሀሳቦችን መረጃዎችን በማቀበልም ደግሞ ትልቁን ድርሻ ተወጥቷል። ከመሀል ሀገር ላሉትና በውጭም ላሉ ትውልደ ኢትዮጵያውያን ሀገራዊ የሆኑ እና ወቅታዊ የሆኑ መረጃዎችን በማቀበል እንደገናም ደግሞ ንጉሰ ነገስት አጼ ኃይለሥላሴ በ League of Nation ተገኝተው ንግግር ሲያደርጉም ደግሞ በርከት ያሉትን ሀሳቦችና መረጃዎች እሱ እንዳቀበላቸውም ደግሞ ታሪክ ይዘከራል። ከዛ በኋላም ደግሞ ወደ ሀገሩ መመለሱንም የምናስታውሰው ነው። እንደምታውቁት በሀገራችን የኢትዮጵያ የስነ ጽሁፍ ታሪክ ውስጥ የመጀመሪያው ነው የሚባለውን አጭሩን ልቦለድ የጻፈው ተመስገን ገብሬ ነው። ሰካራሙ ጉለሌ የተሰኘውን ማለት ነው። ከዛ በኋላ ደግሞ ያሳለፈውን ሕይወት የከተበበትን ሕይወቴ የተሰኘ በጣም ታሪካዊና ተወዳጅ መጽሐፍቶችም እንዳሉት እናስታውሳለን። ሌላውና በቀዳሚነት ደግሞ የምናነሳቸው በተለይ የኢትዮጵያ የስነ ጽሁፍን ታሪክ ስናነሳ በጉልህ በደማቅ ከሚታወቁት መካከል ደግሞ ሐዲስ ዓለማየሁን አለመጥቀስ አይቻልም። እንዲህ ባለ ጊዜ እንግዲህ አርበኛ የነበሩት ሁሉም ስለነበሩ እኒህም ሰው ደግሞ በአርበኝነት ከራስ እምሩ ጋር ነበረ ዘምተው የነበረው። በመካከል ደግሞ ጠላት እጅ ላይ ወድቀው ተይዘው በእስር በጣሊያን ሀገር በተለይም የተለያዩ ደሴቶች ላይ የ7 ዓመት የእስር ጊዜያቶችን ደግሞ እንዲያሳልፉም ተገደው ነበረ። የጠላት ደግሞ ሰራዊት ሀገር ለቀው ሲሄድና ከተማችንም ሀገራችንም ሰላም በሆነችበት ጊዜ እሳቸው ግን በእስር ነበሩ። እናም የነጻነቱንና የትግሉንም ዜና ብስራት የሰሙት ከዛ በኋላ በእስር ሆነው ይሁን እንጂ ከዛ በኋላ በብዙ ትግል ከ3 ዓመት በኋላ በ1936 ወደ ሀገራቸው መምጣት የቻሉ ሰዎች ናቸው። በነገራችን ላይ አዲስ አበባ ነፃ የወጣችው መጋቢት 28 ስለሆነ እንደ ትልቅ ድልና እንደ ታሪካዊ ቀንም ደግሞ ይከበር ስለነበረ ይህንን ታሳቢ ያደረገ የሙዚቃ ስራም ተሰርቶ ነበረ። ተስፋዬ ገብሬ ነበረ የሰራው። ይህንን ደግሞ ሙዚቃ ትንሽ አስደምጫችሁ እስኪ ልመለስ።
መጋቢት 28 የነጻነት ቀን ይከበር ዘላለም በሀገራችን። መጋቢት 28 በየዓመቱ ይምጣ የእናንተ መሳሪያ ጦር ጋሻችን ይምጣ። መጋቢት 28 የድላችን ቀን ይከበር ዘላለም በሀገራችን።
ጣሊያኖች ከዛ በኋላ ጊዜ ዘመን ተቆጥሮ ግን ይሄ ብቻ አልነበረም ገጽታቸው። ኢትዮጵያ ላይ የነበራቸውን ስም በብዙ ደግሞ እንዲቀየር የተደረገበት ብዙ አጋጣሚዎች አሉ። ከነዛ መካከል ደግሞ ልናስታውሳችሁ ነው። በትውልድ ጣሊያናዊ ሆኖ ግን ኢትዮጵያ ውስጥና ከተማችን ላይ የኖሩ ደግሞ ሰዎችን ታሪክ የተመለከተ አንድ ጉዳይ አለ። አንተነህ በቦታው ተገኝቼ ያየሁትን የተመለከትኩትን እንደሚከተለው ላስመልክታችሁ ብሎናል።
We have three main outputs out of this project. The first one is a website where we gathered some general information about Ethiopia in that time, plus some specific information about our community. In the same website and in a YouTube channel, we published a film made out of 5 episodes.
This project has been an opportunity to work with and within the Italian community from below. Because the idea was born within the Comites, so it is the representative of Italian community here in Ethiopia. And the idea was to collect memories of people that have lived here and people that are still living here and feel is belonging to both Ethiopia and also this community here that can be considered as
There are the tangible memories, which are, for example, all the collection of buildings that have been built by Arturo Mezzerini, which is an outstanding architect that was operating in a very close relationship with the Emperor Haile Selassie. And between them, we can name, of course, the Africa Hall, which is probably the most outstanding one, but also the City Council building on the top. For example, ዛሬ ወደ መርካቶ ሄጄ አስቤዛ ለማድረግ እና ዝናብ ስለዘነበ በራንዳ ውስጥ ገብቼ I use the three Italian words. Mercato, which is an area of Addis Ababa, Aspesa, to make Aspesa, I went to Mercato.
Through this bottom-up and through this everyday life, the workspaces, the social spaces that Ethiopians and Italians were able to Greeks, Armenians, and other communities were able to change their hours, to change their spaces, to share some.
መቼም እንደሚታወቀው የጣሊያን ዘመን የ5ቱ ዓመት ወረራ ቅኝ እንትን ለማድረግ የተደረገው በጣም አስከፊ ብዙ ነገሮችን አሳልፏል። ያው ያ እንግዲህ በፋሽስት መንግስት፣ በጣሊያን ፋሽስት መንግስት በኩል የተደረገ ወረራ ነው። ህዝቡ ግን ያው ነገሮች እነዚህ ክፉ ዘመን ሲያልፍ፣ የ5ቱ ዓመት ወረራ ካለቀ በኋላ የህዝብ ለህዝብ ግንኙነት ግን በጣም በሚያምር ሁኔታ ሀገራችን ኢትዮጵያ ደግሞ እነዚህን ሰዎች በእንግድነት ተቀብላ እነሱ ደግሞ አገሪቷን ወደው ብዙ የቴክኒክ ስራዎች፣ የህንፃ ግንባታ፣ የሜካኒክ፣ የትራንስፖርት ሰርተዋል። እና ዋናው ትልቁ የምንረዳው ነገር ሰዎች፣ ህዝቦች እርስ በርስ አንድ ላይ ሰላማዊ ሁኔታ ከተፈጠረ ምንም የሚያለያያቸውና የሚያጣላቸው ነገር እንደሌለ ነው። እና የእኛንም ህዝብ ደግሞ የመቻቻል አቅም፣ ህዝቡ ይሄን ነገር ንጉሱ ቅኝ ግዛቱ እንዳለቀ፣ ይሄ ወረራው እንዳለቀ ይቅርታ እናደርጋለን ያሉትን አዋጅ ተከትሎ በጣም በሰለጠነ መንገድ ጣሊያኖችን ሳይጎዳ ከጣሊያኖች ጋር አብሮ እየኖረ ቀደም ሲል የነበረውን ግንኙነት ቀጥሎ የኖረበት ስለሆነ ጥሩ የህዝብ ለህዝብ እንትና ፊልሙ ደግሞ ይሄ ነገር እስከ ዛሬ ድረስ ለጉዳይና ለውይይት አለመቅረቡ የሚገርም ነው። ግን አሁን ይህንን ፊልም ሰርተው ያመጡት ሰዎች ደግሞ በጣም የሚመሰገኑ ናቸው። ፊልሙ ብዙ በተለይ ጣሊያን ሀገር ሄዶ ኢትዮጵያ ውስጥ ጣሊያኖች እንዴት ይኖሩ ነበር፣ ብዙ ሀብት ያፈሩ አሉ፣ ብዙ ቤተሰብ ያፈሩ ሰዎች አሉና ይህንን የወዳጅነት ግንኙነት የቀጠለ ነው።
I think memory has a really a very important role, and especially has a very important role in building the identity of a community like ours. So this is what we are aiming to do with giving importance to memory. Plus, I would really recommend anybody who has his grandmother.
What I've learned is we can't abuse the term of community. We have to speak about a group, a fluid group that changes over time, a group that can be inclusive in the sense that it is mainly the result of intimacies, of relation between the
በዚህኛው ሳምንት ሌላ በጣም ልብ የሚያሞቅና ለሀገርም ኩራት የሆነ ጉዳይም ሰምተናል። ሁለት እንስቶች ኑሯቸውን በሀገረ አሜሪካ አድርገው በዛው ደግሞ በሚገኙበት ሀገር በስነ ጽሁፍ ታላላቅ የሆኑ ሽልማቶችን ማግኘታቸውን በዚሁ ሳምንት ነበረ የሰማነው። ዶክተር አይናለምና ማክዳ ሁሴን። ማክዳ ሁሴን እንደምታውቁት ኦቲዝም ላይ ትኩረት አድርጋ በርካታ ስራዎችን ስትሰራ እናውቃታለን። የተለያዩ ጽሁፎችንም ስታጋራን ነበረ። አሁንም ያሸነፈችበት እንዲህ ያለ ሀሳብ ላይ የሰራችው ስራ ነው። በኦቲዝም ላይ ከፍተኛ ግንዛቤ ማስጨበጫ ስራዎችን በመስራት ትታወቃለች። The Outer Readers ባዘጋጀው ስምንተኛው ዓለም አቀፍ የስነ ጽሁፍ ውድድር ላይ ነው ማክዳ ሁሴን ማሸነፍ የቻለችው። The World Needs Uniquely Happy You የመጽሐፍ ሽልማቱ አንደኛው ዘርፍ በሆነው Children's Book Concept ዘርፍ የ PenCraft Book Award ተሸላሚ ሆናለች። የዚህ ውድድር ላይ እንግዲህ ከተለያዩ ሀገራት የሚመጡ ተወዳዳሪዎችና ተሳታፊዎች ነበሩ። ደራሲ ማክዳ Shining as I Am በሚል በእንግሊዝኛ በግጥም ተጽፎ በታገል ሰይፉ በአማርኛ የተተረጎመውን እንዳለው አበራለሁ የተሰኘና በልጆች ኦቲዝምና ምን እንደሆነ በቀላል ቋንቋ የሚያስረዳና በአንድ የኦቲዝም ተጠቂ ልጅ ላይ የሚያጠነጥን ታሪክ የያዘ መጽሐፍ ለንባብ አብቅታለች። በተጨማሪም የዓለም መብራቱ የተሰኙ የልጆች መጽሐፍትን በእንግሊዝኛና በአማርኛ ጽፋ በአማዞን ላይ እየተሸጠም ይገኛል። ሌላኛዋ በዚህኛው ሳምንት ደግሞ ሽልማትን ማግኘት የቻለችው ዶክተር ስንታየው ነች። ዶክተር ስንታየው በአማርኛ ቋንቋ የጻፈችውን የአባቷ የኮሎኔል ስንታየው ገብረ ማርያምን ታሪክ ወደ እንግሊዝኛ ቋንቋ The Trailblazer በሚል ርዕስ ተርጉማ ነው ለውድድር የላከችው። የዶክተር ስንታየው መጽሐፍ በየዓመቱ በሚካሄደው Christie Literary Henry Award of Outstanding Literary Work in the Non-Fiction ዘርፍ ማሸነፍና መሸለም ችለዋል። በዚህ ሳምንት ከሰማነው ሌላው ጉዳይ ደግሞ የአልበምን የተመለከተ ጉዳይ ነው። የመጨረሻዬና ስምንተኛዬ ነው ያለችውን አልበም ኩኩ ሰብስቤ በዚህ ሳምንት ወደ አድማጭ ጆሮ አድርሳለች። እሱን የተመለከተ ጉዳይ ደግሞ ቀጥለን እንመልከት።
በሙዚቃዎቿ ስለ ፍቅር፣ ናፍቆትና ትዝታ፣ ሀገርና ወገንን ጨምሮ በበርካታ ርዕሰ ጉዳዮች ለዛ ባላቸው ዜማዎችና በበሰሉ ግጥሞች አዚማለች። ተወዳጅ በሆነው ድምጿ ከሙዚቃ ወዳጆች ልብ ውስጥ ገና በልጅነቷ ነበር የታተመችው።
አይምሮ ሲረበሽ ልጓሙ ሲበጠስ መቆሚያ የለውም የትዝታ ፈረስ።
በሕዝብ ዘንድ ከፍተኛ አድናቆትና ተወዳጅነትን ያተረፈችውም በመጀመሪያ ነጠላ ዜማዋ ከአለማየሁ እሸቴ ጋር እንግዳዬ ነህ እንግዳዬ ነሽ ከሮሃ ባንድ ጋር በሰራችው ሙዚቃ ነው።
እንግዳዬ ነሽ የኔ እንግዳ፣ በበሩ ገብተሽ አረፍ በይ ጓዳ።
እንግዳዬ ነህ የኔ እንግዳ፣ በበሩ ገብተህ አረፍ በል ጓዳ።
በ1974 ዓ.ም. የመጀመሪያዋ የሆነውን የሙዚቃ አልበም ከሮሃ ባንድ ጋር በኤሌክትራ ሙዚቃ ቤት አሳትማለች። ፍቅርህ በረታብኝ የአልበሙ ርዕስ ነበር።
አንነጋገርም ጨዋታው ይቅርብኝ፣ ቁጭ በል ከጎኔ አይን ራብ አለብኝ። ጊዜያዊ ማፍቀር ምን ያደርግልኛል? ልብ ከዓይን ስር ነው ድንገት ይከዳኛል። ፍቅር በረታብኝ ተጨነቀ ሆዴ፣ በልክ አይሆንም
ዛሬ ላይ ታዲያ ከ7 የሙዚቃ አልበሞች በኋላ ድምፃዊቷ ደጃዝማች የተሰኘውን ስምንተኛውን የአልበም ስራ እንካችሁ ብላለች።
ሹማዛዥ ነዘዋሪ የፍቅር ፊት አውራሪ ሹማዛዥ ጤና አዳዬ ግባ በል እንግዳዬ እንግዳ እንግዳዬ።
የተለያየ አይነት የሙዚቃ ቅኝት አለው። Beat ኡም የተለያየ ነው። ደስ ይላል። ብዙ twist አለው፣ R&B አለው፣ slow አለው፣ ችክችክ አለው። ብዙ አይነት የሙዚቃ variety አለው እና ደስ የሚለኝ ስሰማው እሱ ነው። የሚሰለች አይደለም። የተለያየ ሰው በተለያየ ጆሮ አዳምጦት አንዱ አንዱን አንዱ አንዱን አንዱ አንዱን እያለ የሚወደው አይነት ዘፈኖች ናቸው።
ደጃዝማች የሙዚቃ አልበም 13 ዘፈኖችን የያዘና የስምንቱ ዘፈኖች ግጥምና ዜማ ደራሲ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ሲሆን ሌሎቹን ደግሞ ገጣሚ ይልማ ገብረአብ፣ መሰለ አስማማው፣ ናትናኤል ግርማቸው፣ ሞገስ ተካና ምስክር አወል ተሳትፈውበታል።
ትዝታዬ ኧረ ባንተ ፍቅር እኔስ አሞኛል። ትዝታዬ ፍቅርህ ኖሮ ኖሮ ዛሬም ይዞኛል።
አልበሙ ላይ አቤል ጳውሎስን ጨምሮ በሀገራችን ስመጥር የሆኑ የሙዚቃ አቀናባሪዎች ተሳትፈውበታል። ያሬድ ተፈራ፣ አክሊሉ ወልደ ዮሐንስ፣ ዘሪሁን በለጠ፣ ግሩም መዝሙርና ሳሙኤል አሰፋ በሙዚቃ መሳሪያ ስራዎቿን አጅበውላታል። ኪሩቤል ተስፋዬ ደግሞ ሙሉ አልበሙን master sound ኡን ሰርቷል።
ደጃዝማች የተሰኘው አልበም ላይ አብዛኛውን ድርሻ እኔ ነኝ የወሰድኩት። የሙዚቃ የማቀናበሩንም በኃላፊነት አልበሙን ወስዶ mix የማድረጉንም እና እኔ 9 ዘፈኖች አቀናብሬ ያለው እዚህ የአልበም ላይ፣ 11 ዘፈኖች ደግሞ mix አድርጌ ያለው፣ ድምፅ recording እንደዚሁ 11 ዘፈኖች bass guitar ተጫውቻለሁ። በማቀናበሩ ደግሞ 9 ዘፈኖች ላይ ተሳትፌያለሁ።
ትዝታዬ የወዴን ነገርኩ አንድም ሳልፈራ።
ደጃዝማች የሙዚቃ አልበምን ሰርቶ ለማጠናቀቅ 7 ዓመታትን ወስዷል። ደጃዝማች የፍቅር ጌታ ነው ትለናለች በሙዚቃው።
ፍቅርን በምን መልኩ ለመግለጽ ስለፈለገ ይሆናል ቴዲ ያንን ያለው። በስልጣን አለው ፍቅር ለማለት ነው ደጃዝማች የተባለው። አጋጣሚ ሆኖ ደግሞ አባቴም ደጃዝማች ስለሆነ መታሰቢያ ይሆናል ለኔ።
በ1970ዎቹና 80ዎቹ ከባንድ ጋር ይሰራ የነበረውን የአልበም ስራ ልምድ የምታውቀው ኩኩ ሰብስቤ አሁን ዘመኑ በደረሰበት የስቱዲዮ ቅንብር ባቀረበችው ደጃዝማች አልበም ከቀደምት አልበሞቿ ጋር ስላለው የአልበም ስራ ንጽጽር አውግታናለች።
ድሮ አልበም ሲሰራ እንግዲህ የስቱዲዮ የለም፣ ግን ድምጻችን በእውነት አይደለም የተገራ ድምጽ ነው የሁሉም ዘፋኝ፣ በእኔ ዘመን የነበሩ ዘፋኞች በሙሉ ሁሉ። ምክንያቱም አንዴ ሲቀዳ ስህተት ከመጣ መጨረሻው ድረስ ደርሰን አያልፍም፣ መልሱ ይባላል። ከጀምሮ እስኪጨርስ እንደገና ትዘፍናለህ፣ እንደገና ትዘፍናለህ። ሁሌ practice ከማድረግ እኛ ሰለቸን እንጂ በዛን ዘመን ለዛሬ ጊዜ ጠቀመን። Because እያንዳንዱ ዘፋኝ የተቃኘ ነው ድምፁ። በእኛ ጊዜ ያለ ዘፈን ይሄ በስቱዲዮ ታግዞ እንደዚህ እዚህ ጋር ግባ እዚህ ጋር ቁረጥልኝ የለም። በእውነተኛ ድምፅህ ነው። ጥሩ ዘፋኝ ካልሆነም stage ኣቸው ላይ አይወጣም። ሮሃ ባንድ በመጀመሪያ ደረጃ ጥሩ ድምፃዊ መሆን አለብህ። እዛ ብቁ ካልሆንክ አያስገቡም። የዛሬ ጊዜ ደግሞ ደስ የሚለኝ ስሜት ለስሜታቸው ደግሞ የሚዘፍኑ ዘፋኞች art እንደሱ መሆን አለበት። ሁሉንም ማካተት አለበት። ከውበት፣ ካነጋገርህ፣ ከድምፅህ እና እንዴት ልበልህ የግድ ድምፃዊ ብቻ ሳይሆን style ያለው ዘፋኝ ለማለት ነው የፈለግኩት። በ style ም የሚመጡ ዘፋኞች ደስ ይለኛል። የ generation ደግሞ በዚህ ስለመጣና ይሄንን እድል ስለተሰጣቸው፣ በእኛ ጊዜ የለም። ድምፃዊ ካልሆንክ ዋጋ የለም። ያኔ
ከሙዚቃ መሳሪያ ለክራር ልዩ ፍቅር ያላት ኩኩ በአዲሱ አልበሟም አንድ ሙዚቃ በክራር ተጫውታለች። ወለላይ የተሰኘውን ቆየት ያለ ሙዚቃዋንም ቴዲ ማክ እንደገና rearrange አድርጎት በአዲሱ አልበሟ ተካቶ ቀርቧል።
አለው ብዬ የምለው በክራር ብቻ በባዶ የተጫወትኩት ዘፈን ይሆናል እንግዲህ ለየት ያለው እንጂ ሌላው more or less ውበቱን ይዞ የተለያየ አይነት rhythm ያለው ዘፈኖች ነው የዘፈንኩት።
ሳለኝ ሳለኝ በልብ ብራና በፍቅር ቀለም እንዳልጠፋ አድርገህ እስከ ዘላለም።
በአልበም ደረጃ የመጨረሻ ነው ያለችው ኩኩ በዚህ ጊዜ ያለው አድካሚ የሆነው የአልበም ስራ ሂደት እዚህ ውሳኔ ላይ አድርሷታል። ደጃዝማችም የተወዳጇ ድምፃዊት ስምንተኛውና የመጨረሻው አልበሟ ሆኗል።
በዚህ ዘመንና በእኔ እድሜ ላይ ላለ ዘፋኝ ከዚህ በኋላ ሙሉ አልበም ለመስራት አይሞከርም። በነጠላ ዜማ ወይም ደግሞ አንዳንድ ጊዜ ወደፊት አምስት፣ ስድስት፣ ሰባት ዘፈኖች አንድ ላይ ሆነው የሚሰሩበት አጠር ያለ ጊዜ የሚጠበቅብን በአጠር ያለ ጊዜ ውስጥ የሚወጣ ዘፈን ካልሆነ በስተቀር ሙሉ አልበም ለመስራት በበኩሌ ይሄ የመጨረሻ አልበሜ ነው በአልበም ደረጃ።
በዓለም አቀፍ የሙዚቃ መተግበሪያዎችና ኩኩ ሰብስቤ በተሰኘው የዩቲዩብ ገጽ አዲሱን ደጃዝማች አልበሟን አቅርባለች። እንድታደምጡትና እንድትዝናኑበት ግብዣችን ነው።
ሹማዛዥ ነዘዋሪ የፍቅር ፊት አውራሪ ሹማዛዥ ጤና አዳዬ ግባ በል እንግዳዬ እንግዳ እንግዳዬ እንግዳ እንግዳው ግባ።
ዛሬም ነገም የተሻለ ህይወትን ለመኖር ህልማችንን ስናባረር ነው የሳምንታቱ ቀናቶች የሚያልቁት። ሳምንታችሁ የተሳካና ፍሬያማ እንዲሆን እንመኛለን። ዛሬ ሳምንቱ እንዴት አለፈ የተባባልንበት ሰዓት ይህንን ይመስል ነበረ። እድሜ ጤና ይስጠንና የሳምንት ሰው ይበለንና በሌሎች ጉዳዮች እናገኛችኋለን። ጤና ይስጥልን።